የአንድነታችን ጽኑ መሰረት የሚያስተሳስር እንደ ሰንሰለት የአላህ ስጦታ ገጸ በረከት ፍቅርን ተላብሰን አንድ የሆንበት የአንድነታችን ጽኑ መሰረት የሚያስተሳስር እንደ ሰንሰለት የአላህ ስጦታ።
ሰላም አለይኩም ወራህመቱላሂ ወበረካቱ። ውድ የሀገሬ ልጆች እንዴት ናችሁ? ደህና ናችሁ? እኔ ያለውኝ አልሐምዱሊላህ። ውድ የኡም ሳራ YouTube channel ተከታታዮች እንዴት ናችሁ? እናንተም? እኔ ደህና ነኝ አልሐምዱሊላህ። ብዙዎች ልታውቁኝ ትችላላችሁ። እኔ ቲክቶክም ላይ ይሁን ሜሴንጀር ማለት ፌስቡክ ላይ እኔ በአብዛኛው ጊዜ የምጠቀመው ቲክቶክ ነው። ግን በዚህ ጊዜ ስራ አልሰራም፣ እመጣለሁ ማለት እጀምራለሁ ለማለት ፈልጌ ነው። እና እንዴት ናችሁ? ደህና ናችሁ ወይ? አላችሁ ወይ? ሁሉ ሰላም ነው ወይ? እኔ ያለሁላችሁ እኔ ቆንጆች፣ በመጀመሪያ በጣም ነው የምወዳችሁ፣ በጣም ነው የማከብራችሁ ሁላችሁም። ውድ የሀገሬ የኢትዮጵያ እማ ኢትዮጵያ ለዘላለም ትኑር የምትሉ ልጆች በጣም ወዳችኋለሁ። እውነቱን ለማውራት ቃላቶች ያጥሩኛል። እኔ ሀገር የምወድ ሰው በጣም ደስ ይለኛል። አሁን ምሳሌ እኔ የዛሬ እንትኔ ለመጀመሪያ ኡሙ ሳራን አበረታቷት፣ like subscribe አድርጉ። በዚህ ቪዲዮ ስንት subscribe ቢኖረኝ ጥሩ ነው? 1000 subscribe serious ነግራችኋለሁ። አበረታቷት፣ subscribe አድርጓት። የኔ የዛሬ ርዕሴ ደግሞ ስደተኞችና ፍቅር፣ ያው ፍቅር ፍቅር ነው፣ እንዲህ ፍቅር ይባላል። ስደተኞች በስደተኞች የተነሳና በፍቅር የተነሳ መጣሁት ለምንድን ነው? አብዛኛችን ሰዎች እኛ ሀገር ቤት እናፈቅራለን። ከዛ በኋላ ስደት ዓለም ላይ እንመጣለን። ለመጀመሪያ እኛ ቃል ስንገባ፣ ቃል ማለት ያው ታውቃላችሁ በጣም ይከብዳል። እና በዚህ ሰሞን live ላይ እያወራችሁ ነበር ስለ ፍቅር፣ በፍቅር ጨካኝ ሰው ምናምን እያላችሁ ነበር። እኔ ሀሳብ አዎ በፍቅር ጨካኝ ሰው ማፍቀር ይቻላል። በፍቅር ላይ አንድ ልጅ አሁን ምሳሌ የኔ ፍቅረኛዬ ጨካኝ ቢሆን አፈቅረዋለሁ። እኔ ዝም ብሎ የተዋወቅኩት ልጅ ሳይሆን አሁን እኔ ያፈቀርኩት የሰፈሬን የሀገሬን፣ እኔ ፍቅረኛ አለኝ በነገራችን ላይ ግን ምሳሌ በእኔ ያመጣሁላችሁ ምሳሌ ለእናንተ አሊገባችሁ ብዬ ነው። ገባችሁ? ፍቅረኛ የጨካኝ ሆኖ ሳይሆን በፍቅር ዓለም ላይ ጨካኝ ሰው ማፍቀር ይቻላል። ምክንያቱም ፍቅረኛሽ ምን ያክል ጨካኝ ቢሆን አንቺን ራስሽ ነው የሚመስለው። ታስካክያለሽ። ሁሉም ነገር በእጃችን ነው። ሁሉም ነገር ማድረግ እንችላለን ካላህ በታች ማለት ነው። በፍቅር ዓለም ላይ ጨካኝ ሰው ማፍቀር ይቻላል። ያ ጨካኝ ሰው ደግሞ እኛ ማስተካከል እንችላለን። ገባችሁ? ፍቅር አሸናፊ ነው። ብዙ ልጆች ደግሞ ፍቅር እውር ነው ይላሉ። ፍቅር እውር አይደለም። ፍቅር እውር አይደለም። ለፍቅር የሚያስፈልገን ገንዘብ፣ ሀብትና ውበት ምናምን አይደለም። ቤት፣ መኪና ምናምን አይደለም። እኛ ለፍቅር የሚያስፈልገን አንደኛና አንደኛ ንጹህ ልባችን መስጣት ነው። ንጹህ ልብና እውነት መቼም አሸናፊ ናቸው ውዶቼ፣ አትሳሳቱ። እኛ ሴት ነን አውቃለሁ። እኛ ብቻ ሳይሆን ወንዶቹም አሉ። በሴትም ጨካኝ አለ፣ በወንዶቹም ጨካኝ አለ። አብዛኛው ጊዜ ደግሞ የሚገኘው በአሁን ጊዜ መካድ፣ አንድን ሰው እናፈቅረዋለን፣ ፍቅር ላይ እንጥለዋለን፣ እንክደዋለን። ይህ ደግሞ አለግባብ አይደለም፣ በጣም መጥፎ ነው፣ ጥሩ አይደለም። ዛሬ ያጨድነው ነገ እናገኘዋለን። አንድን ሰው ካፈቀራችሁት ከልባችሁ አፍቅሩት። አንድን ሰው ከቀረባችሁት ከልባችሁ ቅረቡት። ያ ሰው ግን ከወደዳችሁት ማንም ሰው ሁን ማንም ሰው ሁን የአንቺ ህይወት ስለሆነ ማንንም አያገባውም። ገባችሁ? ለፍቅር ብዙ መስዋዕትነት ያስፈልገዋል። መስዋዕትነት ያስፈልገዋል። አንቺ ወይም አንተ ሁሌም ንጹህ ልብና እውነትን ያዝ። ሁሌም ደግሞ አሸናፊ ና። ሁሌም ታሸንፋለህ። አንቺም ሆነ እሱም፣ በሱም ቦታ አንቺ ሁሌም ታሸንፊያለሽ። በሱም ቦታ ይሁን አንተ ሁሌም ታሸንፋለህ። ንጹህ ልብ መቼም አሸናፊ ነው።
ንጹህ ልብ ደግሞ ምኖረን ከመልካምነት ነው። መልካምነት ደግሞ ለራሳችን ነው። ገባችሁ ውዶቼ? መልካም ሰው ሁኑ። አንድ ሰው ሲበደላችሁ ይቅር በሉት። አንድ ሰው መቶ ሲያስብላችሁ እናንተ ደግሞ ጥሩ ነገር አስቡለት። ምክንያቱም ከእናንተ ጥሩ ነገር ይማራል፣ ከእናንተ ፍቅር ይማራል። ተግባባን አይደል? እና በፍቅር ላይ ይሄንን አመጣሁላችሁ። በፍቅር ላይ ጨካኝ ሰው ማፍቀር ይቻላል ለማለት ፈልጌ ነው። ምን አክል ጨካኝ ቢሆንም አንቺ ታስካክያለሽ። ምን አክል ጨካኝ ብትሆንም አንተ ታስካክላታለህ። እኔ አሁን በጣም ኃይለኛ ነኝ ከምልሃችሁ በላይ በጣም ግትር ግትር እላለሁ ታውቃላችሁ። እውነቱን ለማውራት ከፍቅረኛ እንደዛ ስላወራ ራሱ በሆነ ነገር ከተናደድኩኝ ልልሳደብ እሆናለሁ። አዎ እሺ የኔ ፍቅር ሲለኝ ደግሞ ተዋኛል። ይሄ ነው እንደ ራሴ ከሆነ። እናንተም ደግሞ ማንኛውም ሰው የፈለገ አክል ጨካኝ ቢሆንም ማስተካከል ትችላላችሁ። እና በፍቅር ዓለም ላይ ጨካኝ ሰው ማፍቀር ይቻላል ማለት ነው። ትችላላችሁ ለማለት ፈልጌ ነው። ሲቀጥል ደግሞ ስደት ዓለም ላይ በስደተኞች የመጣሁት ምን እንደሆነ ታውቃላችሁ? እኛ አብዛኛ ጊዜ ስደት ዓለም ላይ እናገባለን። ስደት ዓለም ላይ በጣም እኔ ወንዶቹ ይቅርታ አድርጉልኝ፣ ሴቶቹም ይቅርታ አድርጉልኝ እና እዚህ ጋር ማንኛውም ሰው ላስቆጣ አይደለም። ስደት ዓለም ላይ ትዳር መያዝ በጣም ከባድ ነው። አንደኛ ምሳሌ እንበልና ስደት ዓለም ላይ ትዳራችን እንይዛለን አይደል? አንደኛ ሀገር ቤት ቃል ገብተን እንመጣለን። ስደት ዓለም ላይ ከመጣን ደግሞ ወይ ሀብታም ሆነ ወይም ሆነ ነገር ወይም በፍቅሩ ሊያታለን ይችላል ያ ሰው። ከዛ በኋላ ለያ ሰው ፎንቃ እንገባለን። ከገባን በኋላ እንደርሳለን። የነጋ ቀን ያው በሆነ ነገር ሳታትሽ አይቀርም። ስለዛ በስደት ዓለም ላይ በታገቡ እኔ ደስተኛ ነኝ፣ እውነቱን ለማውራት ወንዶቹም ሆኑ ሴቶቹም ሆኑ ስደት ዓለም ላይ ትዳር እኛ መጣ ነው ለስራ ነው እና ሰራርተን ሀገራችን ገብተን ከፈለጋችሁ እዚህ ጋር አፍቅሩ፣ አታፍቅሩ ማለት አይደለም። አፍቅሩ ግን አታግቡ። አፍቅሩ፣ ተፋቀሩ፣ ኑሩ፣ በኒካ ኑሩ። እሱን አታድርጉ ማለት አይደለም። እኔ ቆንጆዎች ግን በስደት ዓለም ላይ ትዳራችሁ አትያዙ፣ አትያዙ። አንድ ሰው ልጅ ይወልዳል፣ ልጅ ይመጣል። አሁን ልጁ ትቶ የሚሄድ አለ። ገባችሁ? ስደት ዓለም ላይ በጣም ከባድ ነው ትዳር። እባካችሁ አትሳሳቱ እህቶቼ፣ አትሳሳቱ። ጥሩ አይደለም። ከፈለጋችሁ አፍቅሩት፣ በኒካ ኑሩ። ሀገራችሁ ገብታችሁ ደግሞ ትጋባላችሁ። ተጋቡ ሀገራችሁ ከገባችሁ በኋላ። እዚህ ጋር ግን ማግባት ይቅርባችሁ። ይሄ ነው እኔ የማስተላልፈው። ተግባባን አይደል ውዶቼ? እና በጣም አመሰግናለሁ። በጣም ወዳችኋለሁ። በጣም አከብራችኋለሁ። በቅርብ ቀን ደግሞ ተመልሼ እመጣለሁ። ይሄን አክል ነው የምላችሁ። በፍቅር ዓለም ላይ ጨካኝ ሰው ማፍቀር ይቻላል። ያ ሰው ማንም ነገር ምንም ነገር ይሁን እናንተ ማፍቀር ትችላላችሁ። ማሸነፍና መሸነፍነት ያለባችሁ እናንተ ስለሆነ፣ ሁሉም ነገር ማድረግ የምችሉ እናንተ ስለሆነ በፍቅር ዓለም ላይ ጨካኝ ሰው ማፍቀር ይቻላል። ሁለተኛ ደግሞ ስደት ዓለም ላይ ማንኛውም ሰው ብታገቡ እኔ ሴቶችም ሆኑ ወንዶችም ሆኑ ብታገቡ እኔ ደስተኛ ነኝ ማለት ከብዳል እላችኋለሁ። እኔ ቆንጆዎች ርዕሴ ይሄ ነበር። በጣም ወዳችኋለሁ። በጣም አከብራችኋለሁ። ኑሩልኝ። እሺ።